ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ። ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ። እንዳንተ ማንም የለም ከቶ የሚመስልህ፣ አምላክ ሆይ ድንቅ ነው ሥራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃልህ ተወልደ ከድንግል። እንዳንተ ማንም የለም ከቶ የሚመስልህ፣ አምላክ ሆይ ድንቅ ነው ሥራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃልህ ተወልደ ከድንግል። ቅድመ ዓለም የነበርክ ያለህና የምትኖር ልዑለ ባሕርይ ሕያው እግዚአብሔር ብስራታዊ መልአክ ቅዱስ ገብርኤልን ላከው የመምጣትህን ዜና እንዲሰብክልን። እንዳንተ ማንም የለም ከቶ የሚመስልህ፣ አምላክ ሆይ ድንቅ ነው ሥራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃልህ ተወልደ ከድንግል። ሙሴን የተናገረው በእሳቱ ነበልባል የመላእክት ሊቅ የሰማዕት አምላክ ከሰማያት ወረድክ እንደ መንኮራኩር ዓለምን ለማዳን ከድንግል ተወልደህ በረቀቀ ምስጢር። እንዳንተ ማንም የለም ከቶ የሚመስልህ፣ አምላክ ሆይ ድንቅ ነው ሥራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃልህ የሚመስልህ አምላክ ሆይ ድንቅ ነው ስራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃል ተወልደ ከድንግል። እንዳንተ ማንም የለም ከቶ የሚመስልህ አምላክ ሆይ ድንቅ ነው ስራህ። አዳምን ከነ ልጆቹ ልታድን በገባኸው ቃል አዳንከን እንደ ቃል ተወልደ ከድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ እያልኩኝ እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት እንጠይቃለሁ። ነባሮች ናችሁ ከጎኔ ለምታበረታቱኝ share like ለምታደርጉልኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እነሆ በባለፈው ሳምንት ትዳርና ኑሮ የተሰኘው መጽሐፍ ካነበብኩት ምዕራፍ 3ን አንብቤላችኋለሁ። እነሆ ዛሬም ምዕራፍ 4ን ይዤላችሁ መጥቻለሁ። ምናልባት 1፣ 2፣ 3ን ያላደመጣችሁት ገብታችሁ እንድታደምጡት በአክብሮት ጠይቃለሁ። ምናልባትም በንባቤ ላይ ወይም ደግሞ በመጽሐፉ ላይ ሀሳብ አስተያየት ካላችሁ በ comment ጻፉልኝ። እኔ ደግሞ የመጽሐፉ ከጻፉት በ inbox ወይም ደግሞ በፖስታ የእናንተን ሀሳብ አስተያየት በመጽሐፉ ላይ ያላችሁ ካለ ወደዛ ማስተላለፍ እችላለሁ ማለት ነው። እንግዲህ በመጀመሪያው እንትን ላይ ምዕራፍ ላይ እንደተናገርኩት አዘጋጅ ቆሞስ አባ ሳሙኤል አዲሱ ናቸው። አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን በ2013 የታተመ መጽሐፍ ነው ማለት ነው። እንግዲህ ይህን አክል ካልኩ ዘንዳ ወደ ዛሬው ንባቤ አልፋለሁ ማለት ነው። ምዕራፍ 4 ትዳርና ኑሮ። ምዕራፍ 4 ይዞልን የመጣው ኦርቶዶክሳዊ የክርስቲያን ጋብቻ ይላል። ኦርቶዶክሳዊ የክርስቲያን ጋብቻ በዓለማችን ላይ የተለያዩ የጋብቻ አፈጻጸም አይነቶች ወይም ስርዓቶች ወይም ልማዶች አሉ። ለምሳሌ በሀገራችን አንደኛ ኦርቶዶክሳዊ የክርስቲያን ጋብቻ፣ የባህል ጋብቻ፣ የመንግስት የመዘጋጃ ቤት ጋብቻ፣ በዘፈቀደ የሚፈጸም ጋብቻ አሉ። ከአራቱ ሶስቱ ስለማይመለከቱን ኦርቶዶክሳዊ የክርስቲያን ጋብቻ እንዴት እንደሚከተለው አቀርባለሁ። ኦርቶዶክሳዊ የክርስቲያን ጋብቻ የሚለው በ40 በ80 ቀን ስሙ የሚኖርበት የባልና ሚስት የአንድነት ሕይወት ነው። ልብ ብሎ ለተገነዘበው የባልና ሚስት ትስስር በብሉይ ከታሰረው መቀስ ይልቅ እጅግ የተለየ ነው። ምክንያቱም የታሳሰሩት ቢለዩም በሚለየው ብሎን አይነት ሳይሆን እግዚአብሔር ያጣመረው ሰው አይለየውም በተባለው ሕገ እግዚአብሔር ነው። ኑሮ በሀሳብ፣ በመንፈስ፣ በስጋ፣ በሕይወት ጉዞ አንድ በመሆን በመደጋገፍ፣ በመረዳዳት ዓለም የሚባለውን ተራራ የሚወጡበት ሂደት ነው። ከላይ በተገለጠው መሰረት በትዳር ላይ የሚመጡ ችግሮች እየተቋቋሙ በስጋዊ ይሁን በመንፈሳዊ ሕይወት ሐዘንም ይሁን ደስታ፣ ማግኘትም ይሁን ማጣት በጋራ እየኖሩ በገቡበት ቃል መሰረት እስከ እድሜ ፍጻሜ የሚኖሩት ሕይወት ማለት ነው።
ትዳርና ኑሮ ሲባል ደግሞ አንድ ወንድ እና አንዲት ሴት የአእምሮና የስጋ ሕይወት አድርገው በሀሳብ፣ በመንፈስ በመረዳዳት፣ በመደጋገፍ ሌላ ሌላውን እየሸለተ እንደሚጥል እንደ አንድ መቀስ ልዩነት ሳይኖራቸው በፍቅርና በሰላም የሚተዳደሩበት ሕይወት ነው። የትዳር ሕይወት ከእግዚአብሔር በልግስና የተሰጠ ሁለት ጥንዶች በቃል ኪዳን ተሳስረው የሚኖርበት የዕድሜ ዘመን ጸጋ ነው እንጂ በሰዎች ስጋ ፍላጎት ብቻ የሚመሰረት ጊዜያዊ ውል ስምምነት አይደለም። ይህ የቃል ኪዳን ሕይወት ዘላቂነት እንዲኖረው ከምስረታው ጀምሮ የካህናት መምህራን ምክርና ክትትል ያስፈልገዋል። በምክረ ካህናት ያልታገዘ ትዳር በቀላሉ እየፈረሰ በልጆቻችን መጪ ሕይወት ላይ ትልቅ ተጽዕኖ ሲያደርስ በምዕመናኑም መልክዓ እሴት ላይ ሚስት ትሆን እንደ ጌታችን ትእዛዝ በሕግ አግብተሃል። ከእሷ ጋር ልትኖር ትወዳለህን? በድካሟስ ጊዜ ታጽናናታለህን? በሕመሟ ጊዜ ትረዳታለህን? በሐዘኗ ጊዜ ታረጋጋታለህን? ባለ ዘመንህ ሁሉ እሷን ደስ ለማሰኘት ትከታተላታለህን? በማለት ይጠይቀዋል። ሙሽራውም መልሶ አዎን አባቴ፣ ቅድስት ጸሎትህን ትርዳኝ እንጂ እንዲህ ማድረግ ፈቃዴ ነው በማለት ይመልሳል። ሙሽራዋም እንዲሁ ይጠይቃታል። እንደ ሙሽራውም ትመልሳለች። ይህ ቃል ከገቡ በኋላ በቅዱስ ወንጌል ላይ እጃቸውን በማነባበር ቃለ መሐላ ይፈጽማሉ። ቃሉም እንዲህ የሚል ነው። እኔ እገሌ ከዚች ቀን ከዚህ ሰዓት ጀምሮ ሚስት ትሆነኝ ዘንድ ከእኔም ጋር ትኖር ዘንድ እገሊትን ተቀብያታለሁ። እኔ በፍጹም ልቦናዬ አንቺን ብቻ እወዳለሁ። በተቻለኝ ሁሉ ግዳጅሽን እፈጽማለሁ። በጎ ቀንም ክፉ ቀንም ቢሆን ከአንቺ አልለይም። ለዚህንም በተቀደሰችው በኦርቶዶክሳዊ ቤተክርስቲያን ፊት ቃለ መሐላ እሰጣለሁ ይላል። እሷም መልሳ እንደሱ ትላለች። ከዚህም በመቀጠል ካህኑ የቀለበት ጸሎት ዛሬ ለአንድነታቸው ፈለግ በምትሆን ቃል ኪዳን አንድ እንዳደረጋቸው ለአንድነታቸውም ምልክት ይህ ቀለበት እንደሰጣቸው ፍጹምት ለሆነችው አንድነት አበቃቸው በማለት ያድርስና ቀለበቱን ባርኮ ይሰጣቸዋል። ሙሽራውም ለሙሽራይቱ በቀኝ እጁ ከግራ ጣቷ ያደርግላታል። ሙሽራይቱም ለሙሽራው በቀኝ እጁ ከግራ እጁ ታደርግለታለች። ይህ ሲፈጸም የልብሱን ጸሎት ለሚለብሱት ለሁለቱም ባሮችህ በቸርነትህ የደስታ ክብር የመዳን ልብስ ይሆንላቸው ዘንድ እለምንሃለሁ የሚለው ሲጨርስ ልብሱን ባርኮ ያለብሳቸዋል። ቀጥሎም በዘይቱ ላይ ሲጸልዩ በወይራ ፍሬ ቅባት ካህናትን፣ ነገስታትንም ነቢያትንም የቀባ እገሌና እገሊት የሚያከብር ቅብ ይሁን ብሎ ዘይቱን በግንባራቸው ላይ ይቀባቸዋል። በመጨረሻም በተክሊል ላይ እነዚህን አክሊሎች በማቀዳጀት ለባሮችህ የእውነትንና የጥበብን ኃይል ምስጢር አክሊልንም አድርግላቸው በማለት ጸሎቱ ሲጨርስ ባርኮ ክብራቸው ስለጠበቃቸው በትከሻቸው ካባ ይደርብላቸዋል፣ በራሳቸውም አክሊል ያቀናጃቸዋል። በዚህ ስርዓት የቀለበቱ፣ የልብሱ፣ የሜሮኑ፣ የአክሊል ጸሎቱ ይፈጸማል። ሙሽሮች ቀለበት ማድረጋቸው በቃል ኪዳን የመተሳሰራቸው ምልክት ነው። ነጭ ልብስ መልበሳቸው የመንግስት ሰማያት ወራሾች ለመሆናቸው ምሳሌ ነው። አንድም የቤተ ክርስቲያን ምሳሌዎች መሆናቸው ለማጠየቅ ነው። ቅብአ ሜሮን መቀባታቸው ሀብተ መንፈስ ቅዱስ እንዲያድርባቸው ነው። አክሊል መቀናጀታቸው መንግስተ ሰማያት የመውረሳቸው ምሳሌ ነው። ዳግመኛ ድንግልናቸው ንጽህናቸው የሚያመለክት ነው። የደናግሉ እንዲህ ባለ ስርዓት ይፈጸማል። ተጋቢዎች ምናልባት በተለያየ ምክንያት ከጋብቻ በፊት ድንግልናቸው ቢያጡ ደግሞ ቤተ ክርስቲያናችን ለሁሉም እንደማረጉ ስርዓት ስላላት ተጋቢዎች በቤተ ክርስቲያን ቀርበው በማሳወቅ የጋብቻ ስርዓት በስጋ ወደሙ አንድ ይሆናሉ። ምክንያቱም ያም ሆነ ይህ የመጨረሻው ክብር ስጋውን በልቶ ደሙን ጠጥቶ የመንግስት ወራሽ መሆን ነውና። ምራ ለሰሪው እሾህ ላጣሪው፣ ስራ ለሰሪው እሾህ ላጣሪው። ከዕለታት አንድ ቀን አንድ የቆሎ ተማሪ ወደ ተማሪ ቤት ለመሄድ መንገድ ሲሄድ ውሎ መሸበት። ተማሪውም ሲጓዝ ውሎ ሲመሽበት ካገኘው ደጅ ሰላም ወይም ጉባኤ ቤት ካላገኘ ደግሞ ከቄስ ቤት ካልሆነ ከአንድ ክርስቲያን ቤት ተጠልሎ ማደር የተለመደ ነው። ይህ ተማሪ መሽቶበት ደጀ ሰላም ጉባኤ ቤት ወይም የካህን ቤት በሌለበት ቦታ በአንዲት መንደር ውስጥ በምትገኘው ቤት ከበሩ ጠጋ ብሎ ተቀመጠ። በዚህም ጊዜ ባሏ መንገድ ሄዶ ቤት አፍርስ የሚባል ደባል ወዳጅን ይዛ ልታድር በዝግጅት ላይ የምትገኝ የቤቱ ባለቤት ቤት አፍርሱ ወዳጁን መምጣቱን ልታይ ውጥት ስትል ተሜ ከበሩ ተቀምጧል። ፈጠን ፈጠን አለችና ተሜ ምን ፈልገህ ነው አለችው። ተማሪውም ድምጿን ቀጠን አድርጎ በትህትና ቃል እሜቴዬ መሽቶብኝ ታሳድሩኝ ብዬ ነው አላት። በዚህ ጊዜ መልሳ ተሜ ከዚህ ቤት ወንድ የለም፣ ወንድ ወዳለበት ሄደህ እደር አለችው። አማራጭ የሌለው የቆሎ ተማሪ መልሶ እሜቴ አሁን መሽቷል፣ ወዴት እሄዳለሁ? እረ ስለ እመቤቴ ብለው ካሉም ከዚህ ከታዛው ተጠግቼ አድራለሁ አላት። እርሷም መከራከር ስላልተመቻት ዝም ብላ ወደ ቤት ገባች። በመቀጠልም ቀጠሮ እውን የሆነለት ቤት አፍራሽ ወዳጇ ጊዜውን ጨልሞ ስለነበር እስከ ቅንድቡ ተከናንቦ ከቤት ዘው ሲል ተሜ በሩ ላይ ተቀምጧል። ቤት አፍራሹም እንደ መደንገጥ ብሎ ፈራ ተባውን ዘው ብሎ ገባ። ቤቱም ጥርቅም ብሎ ተዘጋ። እራት ተበላ። ለመኝታ ሲዘጋጅ እንግዳው ተማሪ ውጭ እንዳለ ትነግረዋለች። በዚህም ጊዜ እርሱ እንኳን አስደንግጦኝ ነበር፣ ነገር ግን እንዴት ውጭ ያድራል?
ግባ በይው ብሏት ተሜ ወደ ቤት እንዲገባ ፈቀዱለትና ገባ። ነገር ግን ጦሙን እንደዋለ ጦሙን ማደሩ እያሳዘነው ሳለ ለመኝታው የሚሆን አንድ አጉዛ ጣለችለትና በልተሜ ከዚህ ተኛ፣ መጥፎ ጥጃ በቤት ውስጥ ስላለች ተከላከል ብላ የሚከላከልበት ዱላ ሰጠችው። ተሜ ዱላውን ባጠገቡ አስጠግቶ ተኛ። እነርሱም አረፉ። ከሌሊቱም 9 ሰዓት ተነስቶ ቤት አፍራሽ ወዳጇን ገንፎ አብልታ ለመሸኘት የነጭ ጤፍ ዱቄት በነጠረ ቂቤ ታቀልጠው ጀመረ። በዚህ ጊዜ ተሜ የለበሰውን ደብሎ ጥሎ በውስጥ የለበሳትን ነጠላ ብቻ ለብሶ በሰውየው አጠገብ ከሴትዮዋ መኝታ ለጥ ብሎ ተኛ። ቤት አፍራሹም እንቅልፉን ይደቃል። ሴትዮዋም ገንፎውን አቅለጥልጣ ከሰራች በኋላ ማንኪያውን አጥባ ሙቀቱን ሳይለየው ወደ ወዳጇ ይዛ ስትጠጋ እንደ ቤት አፍራሽ ውሽማዋ እንቅልፍ ይዞት ተኝቶ ሳይሆን ነቅቶ ስለሚከታተል ይዛ ቀረብ ስትል እጇን ያዝ አረኳት። በዚህ ጊዜ ወዳጇ መስሏት በዚያ ማንኪያ ለተማሪው በአፉ በአፉ ታጎርሰዋለች። ተሜው በልቶ ሲጨርስ ዕቃውን መልሳ ልታጥብ ወዳዘጋጀችበት ቦታ ስትመለስ ዕቃውን እስክታሰናዳ ጦም ወደ አደረባት መኝታው ተመልሶ ደበሎውን ለብሶ ተኛ። ሴትዮዋም ዕቃውን ገጣጠመችና ወደ መኝታዋ ስትመለስ ቤት አፍራሽ እንቅልፉን ይኮመኩማል። በዚህ ጊዜ ለምን ጊዜው ተኛ ከምን ጊዜው ተኛ ብላ ከእንቅልፉ ቀሰቀሰችው። እሱም ነገሩ አዲስ ስለሆነበት ነቃና ምን ሆነሽ ነው አላት። እሷ በአጭር አገላለጽ አሁን በልተህ ምን ጊዜ ተኛ አለችው። አሁን ምንድን ነው ያበላሽኝ አላት። በዚህም ጊዜ ባለደበሎውና ጦም አዳሪው እንግዳ ተማሪ እንደተጫወተባት አወቀች። በጣም ተናዳ ስለነበረ ርግጡን ለማውጣት እጁን ለማሽተት እንደ ድመት እያፈነፈነች ወደ ተማሪው ስትሄድ ማታ መጥፎ ጥጃ በቤት ስላለች ነቅተህ ተከላከል ብላ በሰጠችው ዱላ ጠጋ ስትል ቡስ ቡስ ብሎ ጥጃይቱን በማስመሰል አፍንጫዋን ቢላት ከዚህም በኋላ ሳትንቀሳቀስ ሞተች። ምን ያድርግ ባለትዳሮች ታዳላላችሁ። ክፉ ሰው ያጠፋል ያስገድል ክፉ ሰው ያጠፋል፣ ያስገድላል፣ ያሳስራል፣ ያጣላል። አባቶች ታዲያ በባል ላይ ውሽማ በአገር ላይ አድማ ተመልሶ መጥቶ ራስን ያደማ ይላሉ። ባላሰብነው ዱላ እንዳንመታ ተጠንቀቁ። ተማሪው በእርግጥ ያበላችውን ሴት መምታት ባይኖርበት፣ ነገሩ ግን የሚያሳዝነው ስራ ለሰሪው እሾህ ላጣሪው መሆኑ ነው ይላል። እንግዲህ ምዕራፍ 4ም ይህንን ይመስል ነበረ። ያው የተወሰነ ፈገግ የሚያደርግም ነገር አለው። ያው በእርግጥ እያስተማረ ፈገግ የሚያደርግ ነው ማለት ነው። እንግዲህ ከዚህ ያው እኔ የተማርኩበት ነገር አለ፣ እናንተም ትማሩበት አላችሁ ብዬ ተስፋ አደርጋለሁ። ያው ፈገግ የሚያደርግ ቢኖረውም በጣም በጣም ብዙ ትምህርቶች አሉት ማለት ነው። ምዕራፍ 5ን በሚቀጥለው ሳምንት እቀጥልላችኋለሁ ማለት ነው።
ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስሙ የተመሰገነና የከበረ ይሁን። Like፣ share፣ subscribe ማድረጋችሁን አትርሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ የዘላለም ቤቴ። ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ የዘላለም ቤቴ። አንቺ ካልቀረብሽኝ ሐዘን በመከራ እንዴት እድናለሁ? ሰይጣን ፈተና። የአማኑኤል እናት የጌታዬ እናት ለንስሐ አብቂኝ እንዳልሞት በድንገት። አንቺ ምርኩዜ ነሽ መንገድ ሲያስብ ልቤ፣ የተስፋ ስንቄ ነሽ እንዳይጠና ራቤ፣ ወገን አልባ ሆኜ እንዳልጨነቅ ዘመድ ሁኚ ድንግል ፍርሃት የሚራቅ። እንደ ቅዱስ ኤፍሬም ጸጋሽ ይብዛልኝ በዘመኔ ሁሉ ሰላም እንዳገኝ አንቺ ካለሽልኝ ከጎኔ ከሆንሽ ክፉን አልፈራም ታጽናኝኛለሽ።
ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ የዘላለም ቤቴ።
የጸጥታ ወደብ
እመቤቴ፣
ልቤ ማረፊያ
እመቤቴ፣
በምስጋናሽ ጣዕም
እመቤቴ፣
አንደበቴ ይጣፍጥ
እመቤቴ፣
ደጅ ጠና ባለሁበት ቦታ ዘውትር አስባለሁ ያለሽን ውለታ።
ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ የዘላለም ቤቴ።
ለታወርኩኝ ለኔ
እመቤቴ፣
ብርሃኔ ነሽ ድንግል፣
እመቤቴ፣
ለፈራሁኝ ለኔ
እመቤቴ፣
ብርታቴ ነሽ ድንግል፣
እመቤቴ።
ስምሽን ከማወደስ እንዳይዝል ከንፈሬ የእናትነት ፍቅርሽ ሞገስ ይሁን ክብሬ።